ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የመቁጠሪያ ጸሎት ዓለምን ማዳን ይችላል አሉ።
Riconcilia i cuori pieni di violenza e di vendetta. Su tutta la terra regni duratura la tua pace. Amen.
ቅዱስነታቸው ባሳለፍነው እሁድ ግንቦት 21 2014 ዓ.ም በዓለም ዙሪያ የሚገኙ ክርስቲያኖች በግንቦት ወር መጨረሻ ቀን የመቁጠሪያ ጸሎት እንዲያደርጉ መጋበዛቸው ይታወሳል። ግንቦት 23 2014 ዓ.ም ሮም ከተማ በሚገኘው በእመቤታችን ቅድስት ድንግል ማርያም ባዚሊካ ውስጥ ለዩክሬን ሰላም የቀረበውን የመቁጠሪያ ጸሎት መርተዋል። ቅዱስነታቸው በመቁጠሪያው ጸሎት መርሃ ግብሩ ላይ የሰላም ንግሥት የሆነችውን ቅድስት ድንግል ማርያም ለሰው ልጆች ሁሉ የሰላም ስጦታ እንድትሰጣቸው የእግዚአብሔር እናትና የሰላም ንግሥት ማርያም ሆይ ምልጃሽን ለመጠየቅ በዙሪያሽ ተሰብስበናል ሲሉ ጸሎታቸውን አቅርበዋል። በተጨማሪም ሰላም በድርድር ብቻ የሚመጣ ወይም የፖለቲካ ስምምነት ውጤት ሊሆን እንደማይችልና ከምንም በላይ ሰላም የመንፈስ ቅዱስ የትንሣኤ ስጦታ መሆኑን የምንገነዘብበት ነው ያሉት ቅዱስነታቸው በግጭት ውስጥ የሚገኙ የመንግስት አካላት ንጽሕት ድንግል ማርያም ልቦናቸውን የሚለውጡበትን ታላቅ ስጦታ ትሰጣቸው ዘንድ በጸሎታቸው ጠይቀዋል። በጸሎት፣ በጾም፣ በምጽዋትና በጸጋ ስጦታ የሰዎች ልብና የዓለም ሁሉ ልብ ሊለወጥ እንደሚችል እርግጠኞች ነን ያሉት ቅዱስነታቸው የእግዚአብሔር እናት ከልጇ ጋር እንድትማልደን፣ በአመፅና በበቀል የተሞሉ ልቦችን እንድታስታርቅ፣ በቀላሉ በመበልጸግ ፍላጎት የታወሩ ሀሳቦችን እንድታስተካክል ሲሉ ጸሎታቸውን አቅርበዋል። በመቁጠሪያ ጸሎቱ ላይ የተገኙት ክርስቲያኖች በዓለም ለሚገኙ ህሙማኖች ምሕረትን፣ ለሕክምና ባለሙያዎች ብርታትን፣ ለሞቱ ሰዎች የዘላለም እረፍትን፣ በዝምታና በብቸኝነት ለሚሰቃዩ ሰዎች መጽናናትን እመቤታችን ቅድስት ማርያም ከልጇ ታሰጣቸው ዘንድ ምልጃቸውን አቅርበዋል። ዘገባው የቫቲካን ሚዲያ ነው።